ولو كره الكافرون.
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر كبيرا، والحمد لله كثيرا، وسبحان الله بكرة وأصيلا. لا إله إلا الله وحده، صدق وعده، ونصر عبده، وأعز جنده، وهزم الأحزاب وحده. لا إله إلا الله، ولا نعبد إلا إياه، مخلصين له الدين ولو كره الكافرون. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر كبيرا، والحمد لله كثيرا، وسبحان الله بكرة وأصيلا. لا إله إلا الله وحده، صدق وعده، ونصر عبده، وأعز جنده، وهزم الأحزاب وحده. لا إله إلا الله، ولا نعبد إلا إياه، مخلصين له الدين ولو كره الكافرون. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر كبيرا، والحمد لله كثيرا، وسبحان الله بكرة وأصيلا. لا إله إلا الله وحده، صدق وعده، ونصر عبده، وأعز جنده، وهزم الأحزاب وحده. لا إله إلا الله، ولا نعبد إلا إياه، مخلصين له الدين ولو كره الكافرون. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر كبيرا، والحمد لله كثيرا، وسبحان الله بكرة وأصيلا. أعز جنده وهزم الأحزاب وحده. لا إله إلا الله، ولا نعبد إلا إياه، مخلصين له الدين ولو كره الكافرون. الله أكبر، الله أكبر، الله أكبر،
لا إله إلا الله، والله أكبر، الله أكبر، ولله الحمد. الله أكبر كبيرا، والحمد لله كثيرا، وسبحان الله بكرة وأصيلا. لا إله إلا الله، والله أكبر، صدق وعده، ونصر عبده، وأعز جنده، وهزم الأحزاب وحده. لا إله إلا الله، الله نعبد إلا إياه، مخلصين له الدين ولو كره الكافرون. الله أكبر. السلام عليكم ورحمة الله وبركاته። ውድ የተከበራችሁ ወንድሞቼና እህቶቼ በየዓለማቱ ላይ እንዳላችሁ እንኳን በሰላም በፍቅር ለ1441ኛው የዒድ አልፊጥር በዓል በሰላም አደረሳችሁ ላለሁኝ። ኢንሻአላህ ከጥቂት ደቂቃዎች በኋላ የዒድ መልእክት አለኝ። ትንሽ ጠብቁኝ ኢንሻአላህ።
If you've been struggling with your weight, I've got the solution for you.
People at home right now are saying, "I cannot believe what I'm hearing."
Sound too good to be true? Well, Dr. Gundry is living proof that his discovery
ቢስሚላህ ራህማን ራሂም። እንግዲህ በድጋሚ ለ1441ኛው የዒድ አልፊጥር በዓል ሁላችንም እንኳን በሰላም አደረሰን። ከሰላም ፋውንዴሽን በሰላም ፋውንዴሽን ስም ይህንን የሰላምታና የዒድ ሰላምታ ካቀረብኩኝ በኋላ አንድ መልእክት አለኝ። በጣም ሰሞን አሁን ያው እንደምታዩት በሰላም ፋውንዴሽንም ሆነ ሌሎችም የተለያዩ ድርጅቶቻችን ተዘግተው ነው ያሉት። ዒዳችንን ሁላችንም በየቤታችን የሰገድነው፣ በጣም ጥቂቶች ካልሆኑ በስተቀረ ሁላችንም በየቤታችን ነውና ያከበርነው። ምን ያህል አብሮ መስገድን በዛም ላይ የሚተላለፉ መልእክቶችን መስማት ምን ያህል በጣም ወሳኝ እንደነበረና ሁላችንም እንጠብቀው እንደነበረ እሙን ነው። ስለዚህ እንደው እዚህ ላይ በተለይ አሁን ቤቴ ቁጭ ብዬ በኢትዮጵያ አካባቢ ላይ የሚደረጉትን የዒድ አከባበር ስርዓት ባየሁ ጊዜ ይህንን ቪዲዮ ለመስራት ተነሳሳሁ። ዒድ ማለት ደስታ በአመት አንድ ጊዜ ወይም ደግሞ ሁለት ጊዜ በዒድ አልፊጥር፣ ዒድ አልአድሓ፣ ሌሎችም ዒዶች በሌሎች ሰዎች ዘንድ በአመት አንድ ጊዜ የሚመጡ ደስታዎች ማለት ነው። እነዚህን ግን ደስታዎች ሳስበው በተቻለን መጠን ብዙ ማድረግ እንችላለን። ልክ ሃይማኖታዊ የሆነ ዒድ ማለቴ ሳይሆን በዚህ በዒዱ ቀን አላህ ስብሓነሁ ወተዓላ ከሰጠን ደስታዎች ብዬ ካሰብኩት እና የተጠቀሙበት ሰዎች ዘካተል ፊጥራቸውን ወይም ሰደቃቸውን በራሳቸው እጅ ወስደው ለሚገባቸው ሰዎች እየሰጡ በተለያዩ ሚዲያዎች ላይ ከተለያዩ ኡስታዞቻችን ኡስታዝ በድሩ ሁሴን፣ ኡስታዝ አቡበክር፣ ሌሎችም ኡስታዞች የተለያዩ ለቤተሰቤ፣ ለወገኔ የመሳሰሉት ስሞችን ይዘው በጣም ደስ የሚሉ ስራዎች ሲሰሩ አየሁኝ። በዚህ በሰላም ፋውንዴሽን እና እንዲሁም ሌሎች አንዳንድ ድርጅቶች እኔም አብሬ የምሳተፍባቸው ልክ እንደ Ethiopian Center for Peace and Progress የሚሉ ድርጅቶች አይነቶች በረመዳኑ ጊዜ የተለያዩ የምግብ ዝግጅቶችን የተለያዩ ደረቅና እንደዚሁም ደግሞ ቶሎ አላቂ የሆኑ የምግብ አይነቶችን ለተለያዩ በኮቪድ-19 በዚህ በኮሮና ቫይረሱ ምክንያት ለተጎዱ ቤተሰቦች የማድረስ ስራ ይሰራ ነበረ። በዚህ ላይ ለተባበሩን ሰዎች በሙሉ በየሱቁ እቃዎችን በማስቀመጥ እንደዚሁም ደግሞ እንደ ድርጅት ለምሳሌ ኢክና Islamic Circle in North America የሚባለው፣ እንደዚሁም Islamic Relief፣ እንደዚሁም Mass Muslim American Society፣ እንደዚሁም ዘካ ፋውንዴሽን፣ እነዚህ አይነት ድርጅቶች በሙሉ የሚቻላቸውን ያህል የተለያዩ እርዳታዎች ሰጥተውን ስናሰራጭ ነበረ። ስለዚህ አሁንም ያ አይነቱ ስራ መቀጠል አለበት ብዬ አምናለሁኝ። በተለይ በጣም ዒዳችንን ደስታ ሰጥቶት ከሚያውለን ነገር ብዬ ከማስበው ሁላችንም አላህ ስብሓነሁ ወተዓላ ከሰጠን ገንዘብ ላይ ዛሬው ነው ምንም እንትን ሳንል ከቤታችን ሌላው ቀርቶ የሰራነው ወጥና ያዘጋጀነውን ተርፎ ከምንደፋው፣ እንደዚሁም ደግሞ የተለያዩ excess የሆኑ በጣም ተጨማሪ የሆኑ ምግቦች ቤታችን አሉና በጥሬም ይሁን በምግብ የተሰሩ ይሁኑ እነሱን ይዘን እስኪ ወደ መንገዱ እንውጣ። የተለያዩ ቤተሰቦቻችን በጣም ይህን ሁሉ ማድረግ የማይችሉ በጣም በሽምግልና ሊሆን ይችላል፣ በበሽታ ሊሆን ይችላል፣ በመሳሰሉት ተጎድተው ቤት ውስጥ የተቀመጡ ሰዎችን ሄደን ዘይረናቸው ይህንን ነገር እየሰጠናቸው ሰላምታን በዛው እያቀረብን እንመለስ። ይሄ ወላሂ ለዓዚም በጣም የሚገርም ደስታን ውስጣችን የሚፈጥርና በጣም ልዩ የሆነ ዒድን እንድናከብር የሚያደርገን ነውና እባካችሁን ቤት አንቀመጥ። አሁኑኑ የቻልነውን ያህል እቃዎችን ሩዝ ሊሆን ይችላል፣ መኮሮኒ የሌለን ሰዎች ልንገዛ እንችላለን። በተለያዩ ቦታዎች ላይ የሚሸጡ እንደ እንጀራ፣ እንደ ቆሎ እንደመሳሰሉት አይነት ነገሮችን 100 ብር እና 200 ብር ብናወጣ ግን በጣም ብዙ ሰዎችን በመኪናችን እየወሰድን እየሰጠን የምናስደስት መሆኑን ነው ልነግራችሁ የምፈልገው። እንደዚሁም በአንዳንድ store ኦች ላይ ለምሳሌ ኬር፣ በጣም በዚህ አጋጣሚ ላመሰግናቸው የምወዳቸው ሱቆች ናቸው። ከሱቆች ውስጥ ነው። ምክንያቱም በፍሪጅ ውስጥ የኛ አላቂ የሆኑ እንደ ወተት፣ እርጎ የመሳሰሉት እቃዎችን በፍሪጅ ውስጥ በማስቀመጥ ሰዎች መጥተው በፈለጉት ጊዜ እንዲወስዱ እርዳታ ሰርቶልናል። እንደዚሁም እንጦጦ store market ን እንደዚሁ በጣም ላመሰግን እወዳለሁኝ። ሊና ሱፐር ማርኬትም ለመርዳት ዝግጁ መሆኑን አሳይቶናል። ሌሎችም ናዝሬት የሲልቨር ስፕሪንጉ በሲልቨር ስፕሪንግ ያለው ቅርንጫፍ፣ ሌሎችም ዝግጁ እንደሆኑና ሊረዱን እንደሚችሉ በጣም እተማመናለሁኝ። ስለዚህ የምንችለው store ኦች ላይ ለ ECPP ወይም ለ Ethiopian Center for Peace and Progress፣ ኢትዮጵያን ለሰላምና ለእድገት ለሚባለው ድርጅትና እነሱ ለሚሰሩት የሚሰጥ ነው ብለን እዛ ላይ ብናስቀምጠው ኢንሻአላህ እኛ ወስደን በተለያዩ volunteer ኦች በዚህ አጋጣሚ ከእኛ ጋር አብረው በዚህ ጉዳይ ላይ በጾሙ አንዳንዶቹም ጾመኛ ሆነው አንዳንዶቹም ደግሞ ጾማቸውን ፈተው የነበረበት ጊዜም ስለሆነ ባይጾሙም ከኛው ጋራ ከጎናችን ቆመው ልክ የረመዳኑ ስራ ላይ እኛ መሳተፍ እንዳለብን ሁሉ እነሱም ደግሞ በተለያየ ሃይማኖታቸው መልካም ቀና አስተሳሰብን ይዘው ከጎናችን ቆመው አብረው ሲሰሩ የነበሩ ወንድሞችና እህቶችን በዚህ አጋጣሚ በጣም ከልቤ ላመሰግናቸው እወዳለሁኝ። እንዲሁም በማንኛውም አጋጣሚ ኢትዮጵያም ይሁን በአሜሪካ በጣም በበጎ ሰሪነት የምናውቃቸው ብዙ ሰዎች አሉ። ከነሱ ጋራ በመቀላቀል በ website ኣቸው ላይ የምንችለውን donate በማድረግ በመርዳት፣ በአካል ደግሞ የምንችል ሰዎች አካባቢያቸው ላይ ባሉ የተለያዩ እርዳታ በሚያሰባስቡባቸው ቦታዎች ላይ ሄደን እርዳታዎችን እያሰባሰብን ለወንድሞች፣ ለወገኖቻችን፣ ለቤተሰቦቻችን እንድረስላቸው። ይህንንም ነው አላህ ስብሓነሁ ወተዓላ በቁርአኑ ላይ ስለ ረመዳን ጉዳይ በሚያነሳበት ላይ ወሊቱከቢሩ ላህ ዐላ ማ ሀዳኩም፣ ቅድም ያልነው ተክቢራ አላሁ አክበር የሚለው በአፋችን የምንለው ሲሆን ግን በተግባር ደግሞ የምንለው በጌታ የተሰጠን የሆኑ ችሮታዎች፣ የፈሰሱልን የሆኑ የተለያዩ በረከቶች፣ ጸጋዎች ተቆጥረው የማያልቁ ናቸው። ስለዚህ እነዚህን አላህ ስብሓነሁ ወተዓላ የሰጠንን ጸጋ፣ ይህንን አላህ ስብሓነሁ ወተዓላ ያፈሰሰልንን ትልቅ የሆነ ራሕመት ለሰዎች በማካፈል ደግሞ ወለዓለኩም ተሽኩሩን የሚለውን ወይም እንድታመሰግኑ ዘንዳ የሚለው ማመስገን ከአፍ በዘለለ ሁኔታ ጌታ በሰጠን እና አላህ ስብሓነሁ ወተዓላ ባበረከተልን ጸጋ ለሰዎች ለሌሎች ወንድሞቻችን ቤተሰብ ናቸው ሳንል ጎረቤቶችንም እንደዚሁም ደግሞ በዘር በሃይማኖት በመሳሰሉት ምንም አይነት ልዩነት ሳናሳይ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉን ወፊ ኩሊ ከቢድን ረጥበቲን አጅር፣ በማንኛውም ህይወት ኖሮት በሚንቀሳቀስ ኃይል ላይ ሌላው ቀርቶ የሚበቅል የሆነና ህይወት ያለውን ዛፍ እንኳን በውሃ በማጠጣትና እንደዚሁም እንዳይደርቅ በመንከባከብ ትልቅ የሆነ ምንዳ ከአላህ እንደምናገኝና በውስጣችንም አላህ ስብሓነሁ ወተዓላ የሚፈጥርብን ትልቅ ደስታ እንዳለ አላህ ስብሓነሁ ወተዓላ በቁርአኑ ላይ ነቢዩም ሰለላሁ ዐለይሂ ወሰለም በሐዲስ ላይ ነግረውናልና ይህንን በማድረግ ሁላችንም እንተባበር። የዛሬ የዒድ መልእክቴ ይኸው ነው። በተቻለን መጠን እንተባበር እንተባበር። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።